ሰላም ሰላም ውድ ኢትዮጵያውያን ኤርትራውያን ወገኖቼ እንደምናችሁ፣ ሰላም ናችሁ? እኔ እግዚአብሔር የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁትኝ የሰልም አሳ አሰራር ነው። ቀለል ያለ ነው። በክሬም እና በ vegetable የተሰራ ነው። ባለቤቴን የሰራው። እዚህ ቅቤውን አንድ ቅቤ ያስፈልጋል። ነጭ ሽንኩርት በደቃቃ የተከተፈ እና ቀይ ሽንኩርት ትንሽዬ በደቃቃ የተከተፈ ማለት ነው። ቅቤውን እንደዚህ በ slice ቆርጦ አስቀምጦታል። ከዛ አንድ ሎሚም አለ፣ ሁለት shrimp አለ አሳ። ይህን ቀድሞ steam አድርጎታል። ዘይት አድርጎ አደረገበት። ከዛ shrimp ኡን አሳ black pepper አድርጎ ለተወሰነ ደቂቃ እንደዚህ ጠብሶታል። ከዛ እንደዚህ ከጠበሰው በኋላ ደግሞ እንደዚህ እየጠበሰ እያገላበጠ ለተወሰነ ደቂቃ ነው የጠበሰ። ከዛ ድጋሜ air fryer አድርጎታል ደግሞ። እንደዚህ ቀላ እስኪል ድረስ ነው የጠበሰው። እንደዚህ brown ከጠበሰ በኋላ air fry ለተወሰነ ለ5 ደቂቃ air fryer ውስጥ ከቶት ነበረ። Steam አድርጎት ነበረ ለ5 ደቂቃ። አሁን ቅቤ አድርጎ ለተወሰነ ደቂቃ እንደዚህ እያገላበጠ ጠብሶታል። ትንሽዬ ጨው አድርጎበት ከዛ አሁን ደግሞ ቅቤ ያደረገና እንደዚህ ሆኖ ተጠብሷል። ቅቤው ላይ ደግሞ ሽንኩርት፣ ትንሽዬ ሽንኩርት እና ከዛ ትንሽዬ ነጭ ሽንኩርት አድርጎበታል። እንደዚህ brown እስኪመስል ድረስ ሽንኩርትና ነጭ ሽንኩርት እንደዚህ አድርጎ ጠብሶታል። በቅቤ ብቻ ነው የጠበሰው እና Brown ከመሰለ በኋላ double cream አድርጎበታል። Double cream ኡን ደግሞ በደንብ ትንሽ ብስል እስኪል ድረስ፣ የሆነ taste እስኪያመጣ ድረስ በደንብ ጠብሶታል። ክሬሙ ከበሰለ በኋላ ይሄ በስሎ አውጥቶታል። ትንሽ ቀዝቀዝ እስኪል Double cream ኡ እንደዚህ ready ሆኗል። አሁን spinach ኡን እየታጠበ ነው። Steam አድርጎታል። 5 ደቂቃ በውሃ አድርጎ steam አድርጎ ክድና አድርጎ steam አድርጎታል። ይሄ በደንብ በስሏል፣ double cream ኡ ማለት ነው። አሁን ከ air fryer ኡ ከወጣ በኋላ ድጋሚ በቅቤ አሳውን ቀላ እስኪል ድረስ በደንብ እያገላበጠ ጠብሶት ነበረ። አሁን እንደዚህ ከ air fryer ኡ አውጥቶት ወደ መጥበሻው አድርጎ ለተወሰነ ደቂቃ በቅቤ ጠብሶታል ማለት ነው። እንደዚህ ቀላ ብሎ ከተጠበሰ በኋላ አሁን vegetable ኡን አድርጎበት ትንሽ አዋህዶ በደንብ ብስል እስኪል ድረስ ጠበቀና አበሰለው። ይቅርታ። ከዛ ሎሚ ከሁለት የተከተፈ በዘይት በደንብ brown እስኪመስል ጠብሶት ነበረ እና ከዛ አሳውን በሰለ። ሎሚውም እንደዚህ brown እስኪመስል ድረስ ለተወሰነ ደቂቃ ጠብሶት ነበረ። አሁን አሳው ready ነው። ከዛ ሎሚው እንደዚህ እያገላበጠ ጠብሶት ነበር ለተወሰነ። ከዛ በኋላ ready ሆነ። ሳህን ላይ አደረገ ማለት ነው። በጣም የሚጣፍጥ ነው። ቀለል ያለ ነው። አንድ ላይ በተለይ ራት ላይ ይህን በልተን ብንተኛ አይከብድም። ለእኛም ለጤናችንም ቆንጆ ነው። Spinach ኡን አድርጎበታል በላዩ ላይ። ከዛ አሳውን double cream ኡን በበላይ አድርጎ የሚጣፍጥ ራት ቺፕስ ደግሞ በጎን fry አድርገን ነበርና እሱን አድርገን በደንብ የሚጣፍጥ ራት ነው የበላነው። ከወደዳችሁት ሰርታችሁ ሞክሩት። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ እና አሳድጉኝ። ስላያችሁ ስለተመለከታችሁኝ አመሰግናለሁ። ሀገራችንንም ሰላም አድርግልን። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ፣ ሰላም ሁኑ።